ፊት ለፊታችን ትልቅ የሆነ እንግዳ እየመጣ ነው። ይሄን እንግዳ እንዴት መቀበል አለብን? ይሄ እንግዳ በጣም ትልቅ እንግዳ ነው። በውስጡ ይዞ የሚመጣው ነገር በጣም ብዙ ነገር ነው። ከዚያ አኳያ ይሄ እንግዳ ደግሞ እንዴት የምንቀበለው? ምንም ጥርጣሬ ያሌለው፣ ለምሳሌ እኛ ዘንድ ትልቅ ቦታ ያለው ሰው እኛ ጋር ቤት ቢመጣ ከሌላው ለየት ባለ ሁኔታ እሱ የሚፈልገውን ነገር በማድረግ፣ እሱ ደስ የሚለውን ነገር በማቅረብ ነው። በዚህ መልኩ ነው እንግዳ የምንቀበለው። እሺ፣ ይሄ እንግዳ ግን ትልቅ እንግዳ ነው። የአላህ ስብሓነሁ ወተዓላ እንግዳ ነው። ወሁወ ሸህሩ ረመዳን፣ የረመዳን ወር ነው። ታዲያ ይሄ የአላህ ስብሓነሁ ወተዓላ እንግዳ የሆነው ረመዳንን እንዴት ነው መቀበል ያለብን የሚለውን በአላህ ስብሓነሁ ወተዓላ ፍቃድ ዛሬ አብረን የምናየው ነገር ነው ማለት ነው። ዛሬ አብረን የምናየው ነገር ነው ማለት ነው። ሰዎች ይሄ ረመዳንን የሚቀበሉበት፣ ይሄን እንግዳን የሚቀበሉበት የተለያየ ሁኔታ አላቸው። አይ በተለያየ መንገድ ነው ይሄን እንግዳ መቀበል የሚፈልጉት ወይም ደግሞ የሚቀበሉትም። ከፊሎቹ ይሄን ወር መቀበል የሚፈልጉት ስራ ባለመስራት፣ በመዳከም፣ በመተኛት፣ በመዘንጋት ከአላህ ስብሓነሁ ወተዓላ ዒባዳ። ከፊል ሰዎች ረመዳንን በዚህ መልኩ ነው የሚቀበሉት። ከስላን ሆኖ ደክሞ ስራ መስራትን አይፈልጉ፣ መንቀሳቀስን አይፈልጉ፣ መተኛትን ብቻ፣ መዘናጋትን ብቻ። ራስ ረመዳን ሲመጣ ይሄን ለማድረግ ራሳቸው የሚያዘጋጁ ሰዎች አሉ። ከፊሎቹ ደግሞ ይሄን ረመዳን የሚቀበሉበት፣ ይሄን እንግዳ የሚቀበሉበት ጊዜውን ሙሉ ለማይሆን ነገር ለማሳለፍ ያዘጋጃል። ኸላስ ረመዳን ከመጣ አዲስ ተከታታይ ድራማ ስለሚለቀቅልኝ፣ አዲስ ተከታታይ ሙሳሰል ስለሚለቀቅልኝ፣ አዲስ ፊልሞች ስለሚለቀቁልኝ ከዚያ አኳያ በረመዳን እነዚህ ፊልሞችን ሁሉ አያለሁ ብሎ ራሱን ያዘጋጃል። ከፊሎቹ ደግሞ ረመዳንን ለመቀበል ራሳቸው የሚያዘጋጁት ሌሊትን ቁጭ በማለት በማይጠቅም ነገር ጊዜያቸውን በማቃጠል፣ ዚያራ በማብዛት፣ በረመዳን ዚያራ ያበዛሉ። ሌላ ጊዜ ዘመድን ጠይቆ ማያውቁ፣ እህቱን ጠይቆ ማያቅ፣ አባቱን ጠይቆ ማያቅ በረመዳን ዚያራን ያበዛል። በተለይ ማታ ማታ። ከዛስ ቀን ቀን ደግሞ ሱቅ ላይ እየሄደ ሱቅን እየገዙ የሆነ መዝናኛ ቦታ እንሂድ ይላሉ። ጊዜያቸውን ረመዳን የሚቀበሉት በዚህ ነው። ሌሎቹ ደግሞ ረመዳን ለመቀበል ራሳቸው የሚያዘጋጁበት ይህን ትልቅን እንግዳ ኢስራፍ በማድረግ ነው፣ በምግብና በሚጠጣ ነገር። የሚገርመው ነገር አመቱን ሙሉ ቤታቸው ገብቶ ማያውቀው የምግብ አይነት፣ አመቱን ሙሉ ቤታቸው ገብቶ ማያውቀው የዐሲር አይነት፣ አመቱን ሙሉ ቤታቸው ገብቶ ማያውቀው የጣፋጭ ምግብ አይነት በረመዳን ለማስገባት ራሳችን ያዘጋጃሉ። በረመዳን ለማስገባት ራሳችን አዘጋጅቶ ይቀመጣሉ። ምን ለማስመሰል ነው? ይሄ ወር የረመዳን ወር የምግብ ወር እንደሆነ ለማሳየት። ለዚህም ተመልከቱ፣ የተለያየ የቴሌቪዥን ቻናል ላይ ረመዳን ሊመጣ ሲል የሚያስተዋውቁት ማስታወቂያ ምንድን ነው? ስለ ፊልም ነው በብዛት፣ ስለ ምግብ አይነት ነው። እንደዚህ ጁብና መጥቷል፣ እንደዚህ ሐላው መጥቷል፣ ቪንቶ መጥቷል፣ ሾርባ መጥቷል፣ ወይም ደግሞ እቃ ማጠቢያ ሳሙና መጥቷል። ለምን? ብዙ እቃ አውጥተው ስለሚጠቀሙበት ስለሚያውቁ ነው። እነዚህ ሁሉ ወላሂ ይህን ትልቅ ረመዳን ወርም በትክክል አልተቀበሉ። ታዲያ እኛ ረመዳን እንቀበል ወይም ደግሞ አላህ የወፈቃቸው ሰዎች ረመዳን እንዴት ነው የሚቀበሉት? ከመጀመሪያው ጀምሮ አላህ ስብሓነሁ ወተዓላ ቀልባቸው ላይ ብርሃንን ያደረገ፣ ከነዛ ደግሞ የተለዩት የሆኑት መጀመሪያ ረመዳን ሲቀበሉ በደስታ ነው፣ በፍቅር ነው፣ በውዴታ ነው።
ይሄ ትልቅ ወር እንደሆነ በማወቅ ነው። አንዱ አንዱን በማበሰር ነው። በተለይ ይሄኛው ወር ወንጀሎች ሁሉ የሚራገፉበት የሆነ ወር ነው። አላህ ስብሓነሁ ወተዓላ በየሌሊቱ ባሮችን ከእሳት ነፃ የሚያወጣበት ወር እንደሆነ ስለሚያውቁ መጀመሪያ ነው ራሳቸው የሚያዘጋጁት። ይሄ ወር እንኳን መጣልን ብሎ ይደሰታሉ፣ በደስታ ይቀበላሉ። ለዚህ ነው እኮ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሃቦቻቸውን ያበስሯቸው ነበር ልክ ረመዳን ሊመጣ ሲል። الحديث الذي أخرجه الإمام النسائي وصححه شيخ الألباني في صحيح الجامع، وكذلك شيخنا الشيخ محمد بن علي بن آدم الإثيوبي رحمه الله تعالى في ذخيرة العقبى من حديث أبي هريرة رضي الله تعالى عنه أن النبي صلى الله عليه وسلم قال أنه قال: أتاكم رمضان شهر مبارك فرض الله عليكم صيامه تفتح فيه أبواب السماء وتغلق فيه أبواب الجحيم وتغل فيه مردة الشياطين لله فيه ليلة خير من 1000 شهر من حرم خيرها فقد حرم። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ሰሓቦቻቸውን ያበስሯቸው ነበረ። ልክ ይሄ ወር ሊመጣ ሲል ምን ይሉ ነበር የአላህ መልእክተኛ ዓለይሂ ሰላቱ ወሰላም? አታኩም ረመዳን፣ የረመዳን ወር እኮ ወደ እናንተ መጣ። ረመዳን ወደ እናንተ መጣ። ሸህሩ ሙባረክ፣ የተባረከ የሆነ ወር ነው። ይሄ ወላሂ ረመዳን የተባረከ ወር ነው ለተጠቀመበት ሰው። ፈረደ ላሁ ዐለይኩም ስያመሁ፣ ጌታ አላህ ስብሐነ ወተዓላ በእናንተ ላይ መጾምን ይህን ወርን መጾም ግዴታ አድርጎባችኋል። ቱፍተሑ ፊህ አብዋቡ ሰማእ፣ በዚህኛው ወር እሱ እኮ የጀነት በሮች ሁሉ የሚከፈቱበት ነው። ወቱግለቁ ፊህ አብዋቡ ልጀሒም፣ የጀሃነም በር የእሳት በሮች ደግሞ ሁሉም የሚዘጉበት ነው። ወቱገሉ ፊህ መረቱ ሸያጢን፣ ወከዛሊከ እነዛ የታመሙ ሸይጣኖች የሚታሰሩበት ወር ነው አለ። ሊላሂ ለጌታ ለአላህ ስብሓነሁ ወተዓላ ፊ በዛችኛዋ ወር ውስጥ ለይለቱን አንድች ሌሊት አለች፣ ኸይሩ ሚን አልፊ ሸህሪን ከአንድ ወር በላይ የምትበልጥ። መን ሑሪመ ኸይረሃ ፈቀድ ሑሪመ። እችኛዋ ሌሊት ደግሞ ያላገኘና ያልጠቀመበት ደግሞ ብዙ ኸይር ነገር አምልጦታል ብሎ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በዚህ መልኩ ሰሓቦችን ያበስሩ ነበረ ማለት። ኢዘን እኛም መጀመሪያ ረመዳን ስንቀበል በደስታ በፍቅር ነው፣ በዚህ መልኩ ነው መቀበል ያለብን ማለት ነው። እነዚህ አማኞች ይሄ ወርን ለመጠቀም ራሳቸውን ያዘጋጃሉ። በውስጡ ያለውን ፈድል ይጠቀሙበታል። በውስጡ ያለው ሽልማትን ይወስዳሉ። በውስጡ ያሉ ጥቅሞችን ይወስዳሉ። ቀድሞ ጊዜውን ይጠቀሙበታል። ከአሁኑ ለመጠቀም ራሳቸውን ያዘጋጃሉ። አለበለዚያ ግን እነዛ ረመዳንና ጊዜያቸውን በማይሆን ነገር የሚያሳልፉ ሰዎች ሐታ ቅያማ ላይ ይቆጫሉ። መቆጨት በማይጠቅምበት ጊዜ ያ ለይተኒ ቀደምቱ ሊሐያቲ ምን ይላሉ? ወይኔ ጉዴ ፈላ፣ ምነው ለዚህችኛ ህይወትን ባሳልፍ ኖሮ፣ መልካም ነገር ባስቀምጥ ኖሮ ብሎ ይቆጫል በማይጠቅምበት ጊዜና ቦታ። ወይም ደግሞ ምን ሊል ይችላል? ረቢ ርጅዑኒ ለዓሊ አዕመሉ ሳሊሐን ፊማ ተረክቱ፣ ጌታዬ ሆይ መልሰህ ወደ አዱኛ፣ እነሆ መልካም ነገርን ስራ ልስራ በተውኩት ነገር ይላል። ግን ይህ ነገር አይጠቅመውም በሰዓቱ። የሚጠቅመው አሁን በህይወት ባለበት ሰዓት መልካም ነገርን በመስራት ራሱን በማዘጋጀት ነው እንጂ። ወከዛሊከ ይህ ረመዳንም መጀመሪያ በደስታ መቀበል ያለብን ማለት ነው።